እና ቆንጆ ሆነን እንድንቆይ የሚረዱንን ወሳኝ ነጥቦችን ላስታውሳችሁ መጥቻለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ጤንነታችሁ፣ ቤተሰብ፣ ስራ ሁሉ መልካም ነው ብዬ ተስፋ አደርጋለሁ። አላህ መልካም ያደርግላችሁ በያላችሁበት፣ ጤናችሁን፣ ሀሳባችሁን፣ ሁሉ ነገራችሁን ያሳካላችሁ፣ ይጠብቃችሁ፣ ያስደስታችሁ እያልኩኝ ዛሬ ውዷ እህቴ እንግዲህ የተለያዩ የሚያስጨንቁሽ ነገሮች ሊኖሩ ይችላሉ። ከዚህ የሚበልጥ ነገር ግን የለም፣ ሁሉም ነገር ማለት ነው። ሀገራችንንም አላህ ሰላም ያደርግልን። የታሰሩትን፣ ጭንቅ ላይ ያሉት፣ አረብ ሀገር በተለይ ለሚጨነቁ ውድ እህት ወንድሞቼ የምችለው ዱዓ ማድረግ ነው። አላህ ምስክሬ ነው። ለእናንተ ለማሳየት ሳይሆን ዱዓ አደርጋለሁ፣ እጨነቃለሁ። ከዛ የበለጠ ጉልበት የለኝም። ጉልበቱ በእጁ በሆነው የሆነው አላህ እንግዲህ ይድረስላቸው፣ በቃችሁ ይበላቸው እያልኩኝ ዛሬ ለውዷ እህቴ አንድ ይጠቅማችኋል ብዬ የማስበውን፣ የሰው ልጅ እንግዲህ የተሰጠንን እድሜ የተሰጠንን የመኖር ጊዜ ገደብ አለን። ከዛ ገደብ አናልፍም። ጊዜያዊ የሆነ ህይወት ጊዜያዊ ነው ይሄ ዓለምና ተሰጥቶናል። የሆነ ቁጥር የሆነ እድሜ ተሰጥቶናል። ያቺን የተሰጠንን እድሜ የአንድ የምንወደው ብርጭቆ ስጦታ የሆነ ነገር በደንብ እንንከባከባለን። እንዳይሰበርብን እንዳማረበት እንዲቀጥል እናጥበዋለን፣ እንይዘዋለን። ከዛ ይበልጣል የኛ ማንነትና ወዷ እህቴ በተቻለሽ አቅም ውበትሽን፣ ጤንነትሽን፣ አቋምሽን ያለ እድሜሽ ድርግፍግፍ እንዳትይ እንዳያመን በተቻለን አቅም እድሜያችንን መጨመር ባንችልም የተሰጠንን ጊዜ ግን በእንክብካቤ ቆንጆ ሆነን ለመጠበቅ ለመኖር ያለ እድሜያችን 50 ዓመት፣ 40 ዓመት፣ በ70 ዓመት ዝም ብለን ቶሎ እንዳንወድቅ በተቻለን አቅም የሚረዱን ወጣትና ቆንጆ ሆነን እንድንቆይ የሚረዱንን ወሳኝ ነጥቦችን ላስታውሳችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። አላህ ይርዳን። በመጨነቅ የሚሆን ነገር የለም። የምናደርገው ነገር ደግሞ ራሳችንን የምንንከባከብበት ከምቾት ጋር ወይ ደልቷት ወይ ተመችቷት ስላላት የምንለው ነገር አይደለም። የሚፈልገው smart መሆን እንዴት ነው የምናደርገው የሚለውን ነገር ማወቅ ነው። ሌላው ነገር ግን ትርፍ ነው። እንወቅበት፣ እወቂበት ውዷ እህቴ እልሻለሁ። ቦታን እኔ እዚህ ሀገር አይደለሁም፣ እኔ እዚህ ቦታ ነኝ፣ እንደዚህ ነኝ፣ የሰው ቤት ነኝ ምናምን የሚለው ነገር አይሰራም። ማድረግ የምንችላቸው ነገሮች ስለሆኑ ስለማውቀው ነው። በተቻለኝ አቅም የተረዳሁትን ያህል ነው የምነግራችሁ እና ቆንጆ ሆነን ወጣት ሆነን የተሰጠንን ነገር ተንከባክበን እስከተሰጠን ድረስ ለመሄድ የሚረዱንን ሚስጥራዊ ነገሮችን ወይንም የምናውቃቸው ሆኖ ችላ ያልናቸው ነገሮችን ላስታውሳችሁ። ማቆም ያለባችሁንም እንዴት ነው የሚለውን ራሳችሁን ትገመግማላችሁ ማለት ነው። ይህንን የምናደርገው ለባል፣ ለልጅ፣ ለእናት፣ ለሰው፣ ለትርፍ ነገሮች ሳይሆን ለራሳችን ስንል ነው። ለራሳችን እኔ ለራሴ ነው የማደርገው ቦርጭን ለማጥፋት ቆዳዬን፣ ጸጉሬን፣ ራሴን መጠበቅ ካለብኝ የማደርገው እኔን ራሴን ሰላም ለመስጠት ለራሴ ለመኖር ስል ነው። ሌላዎቹ እኔ ደስተኛ ስሆን ሌላዎቹ ትርፍ ናቸው ይሆናሉ ማለት ነው። ልጆቼም፣ ትዳርም፣ ባልም፣ እናትም ሁሉም እኔ ስኖርላቸው ነው የሚቀጥለው እና ለራሳችን ስንል እናደርግ እንመነበት እላችኋለሁ። ሌላኛው ደግሞ ኤርሚያስ አበልጋ በቅርቡ ቆይቻለሁ ብለዋል ከእስር የተፈታውና የእሱን lecture ወይንም የእሱን speech የእሱን ንግግር 1 ሰዓት ከ40 ምናምን ነው፣ ምንም ሳላውቀው ነው ያለቀው ያ ንግግር። እና ከቻላችሁ ያንን የኤርሚያስ አበልጋን መልእክት፣ ንግግር፣ ትምህርት አዳምጡ። ብዙ ነገር ትማሩበታላችሁ ስለ ጤናችን ብዬ አስባለሁ። ቀለል ባለ መልኩ ትልቅ ነገር እንጨብጥበታለን። እሱን ነገር አዳምጡ፣ ጠቅሞኛል እላችኋለሁ። ዳዊት YouTube channel ላይ ነው፣ ዳዊት ምናምን ይላል። ስሙን በደንብ አልያዝኩትም። ኤርሚያስ አበልጋ ብላችሁ ከጻፋችሁ ይመጣላችኋል። በቀን አንዴ ነው የምበላው፣ የተፈጠርነው ለደስታ አይደለም ምናምን ይላል። ውስጡ ከገባችሁት ወሳኝ ቪዲዮ ነው፣ አዳምጡት እላችኋለሁ። Almost ብዙ ሰዎች ወደ 250 ሺህ ሰው እስካሁን ድረስ አይቶታል። እዩት ያንን ቪዲዮ እባክሽ እህቴ ይረዳሻል እልሻለሁ። ሌላኛው ሚስጥራዊ ጤናችንን ውበታችንን ከሚያበላሹና ከሚጠብቁልን ነገሮች ላካፍላችሁ፣ ይጠቅማችኋል። አንደኛው ትልቁ ነገር እንምረጥ፣ እንወቅ የምናደርገውን ነገር። ተሰጥቶናል ጭንቅላት፣ አይን ማሰቢያና እንወቅ፣ ለራሳችን እንኑር። ጤናችንን፣ ውበታችንን፣ ሁሉ ነገራችንን የሚያጓድልብን ነገር ውፍረት ነው። ውፍረትን እንከላከል እና እናስቁመው፣ ለመቀነስ እንሞክር። ያልወፈራችሁ እዛው ላይ ስለ ጤናችሁ ስሩበት። የወፈርን ደግሞ ለማስተካከልና ልንሰራበት ይገባል። ይህ ትልቁ point ነው። የምንሰራው እንግዲህ አሁንም ከምቾት ጋር ከቦታ ጋር የደላት የደላሽ ምናምን የምንለው ነገር አይደለም። ማድረግ እንችላለን ውዷ እህቴ። ትልቁ ነገር ራሳችንን እያበላሸብን ያለው ከስልክ ጋር ያለን ግንኙነትና እንቅልፍ ማጣት ከዚህ tap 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 ላይ የተደረደሩ ነገሮች ናቸው። ስንት ሰዓት ነው የምትተኚው? የተቻለሽን አቅም ማለት ነው። አንድ ቦታ ልሰራ ፈርሜ ደሞዝ የምበላበት ስራዬ ነው እና መተኛት አልችልም ልትይ ትችያለሽ። አያስተኙኝም፣ የምሰራበት ቦታ መስራት አለብኝ ልትይ ትችያለሽ። ከጨረስሽ በኋላ የሆነች ሰዓት ካለሽ ከዛ ቤት መውጣትና ምንም አማራጭ ከሌለን ግን ከጨረስን፣ ያንን ስራ ከጨረስን ለእንቅልፍ የሚሆነንን በ social media እና በተለያዩ ለማይጠቅሙ ነገሮች የምናሳልፍ ከሆነ ያቺን ራስሽን ገምግሚ። ምን ያህል ሰዓት ቀረሽ? እሱን መተኛት አለብሽ። ጭንቅላታችን፣ brain ኣችን፣ አምስቱ ኦርጋኖች ጉበት፣ ኩላሊት፣ ሳምባ፣ ልብ፣ እነዚህ ነገሮች እረፍት ይፈልጋሉ። ራሳቸውን መርዛማ ነገሮችን ማጠብ፣ ማደስ፣ ሴሎች ራሳቸውን ማደስ፣ toxic ነገሮች መታጠብ፣ እረፍት፣ ጭንቅላታችን delete ማድረግ ያለበትን አጥፍቶ ማስታወስ ያለ ይሰራል። ስንተኛ በጣም ብዙ ስራ ይጠብቀዋል። ያንን ስራ ቀኑ ሙሉ ስናሰራ ከዋልን ግን ጉዳቱ ለኛ ነው። ጉዳቱ በበሽታ ብቻ አይደለም። ጭንቅላት ፊታችን ላይ፣ ጸጉራችን ላይ፣ ከላይም የሚታዩ በጣም ያለ እድሜያችን አሁን ያ እዩት፣ ያንን ቻናል እዩት የምላችሁም ለዚህ ነው። እና 70 ዓመት ሊሆነው ነው። አለባበሱ፣ አነጋገሩ፣ የእጁ፣ የፊቱ፣ የቆዳው እንትን ከእድሜው ጋር አይሄድም። ሩቅ ሳንሄድ ራሳችንን እንገመገማለን፣ እንጠቀምበታለን ብዬ ስላሰብኩ ነው። ያንን ቻናል ብታዩት እመክራችኋለሁ፣ ሌላ ቦታ ሰዓታችሁን ከምታባክኑ። ሌላኛው በየ social media ው እየሄድን መርዛማ ነገሮችን እየተናደድን እያመነጨን ስንት መማር ያለብን፣ ስንት ስልኩን ዘግተን ወደ ራሳችን ከራሴ ጋር፣ ከጸጉሬ፣ ከቆዳዬ፣ ከእንቅልፌ ጋር፣ ከራሴ ጋር መወያየት ያለብኝን ሰዓት እያቃጠልኩ በእጄ ገደል እየገባው ነው። ስንት ሰዓት ነው social media ላይ የምናሳልፈው? የምናየው ምን አይነት ነገር ነው? ስለ ፖለቲካ፣ ስለ ሀገራችን ጉዳይ፣ ለእንትና ለዚህ ለዚህ ብለን እየተንከራተት ከምንም ሳንሆን ሀገራችንም የፖለቲካ ሰዎች ራሳቸው እያጨማለቁ ወደማንፈልገው እየሄደ እንናደዳለን። ቆጥቢ፣ የምታዩን ነገር ምረጭ ይልሻለሁኝ። ሌላኛው ይህ ነገር ከጤናችን ጋርና ከውበታችን ጋር ስለሚያያዝ ነው ውድ እህቴ። ሌላኛውና ትልቁ ነገር ደግሞ የምንበላውን በተቻለን አቅም እንምረጥ። በተለይ ስኳር፣ ጣፋጭ ጁሶች፣ በተለይ ደግሞ ከ28፣ 29 እንደዚህ 30ዎቹ ለመግባት ከ30ዎቹ ለመውጣት እነዚህ ወደዛ እድሜያችን ከ29 8 እንደዚህ አልፎ 30 ከዛ በኋላ እየሄድን ያለን ሰዎች ልንሰራበት ይገባል የግድ ማለት ነው። ስኳር፣ ወተት፣ ጨው፣ ቅቤ፣ ስጋ የሚባሉ ነገሮችን በተለይ በተለይ ደግሞ ከኢትዮጵያ ውጭ ያለን ሰዎች በተለይ አሜሪካን ሀገር፣ አውሮፓን፣ ጀርመን እነዚህ ያደጉት ሀገራትና የፈረንጅ ሀገራት የሚባሉ organic ወተትን መግዛት የማንችል ከሆነ ከምን እንደሚመጣ ወተቱን ታውቃላችሁ። እንደ ሀገራችን ሳር ግጠው ጭድ በልተው የተለያዩ ነገሮች በእጃችን የሰጠናቸውን ነገሮች በልተው አይደለም ወተት የሚሰጡን። ሆርሞን ተጨምሮበት በግፍፊት፣ በመድኃኒት ግፍፊት፣ አንቲባዮቲክ ተወግተው በመድኃኒት ግፍፊ ነፍ የሆነ ወተት ይሰጣሉ። ስጋቸው በጣም ይደልባል። እንደዚህ እንደዚህ እና ያ የሚሰጧቸው መድኃኒቶች direct ወደ ሆዳችን ነው። ቢፈላም ቢንተከተክ ቢበስል ስጋው የትም አይሄድም። የሚወጉት ነገር፣ የሚሰጡት ይሄ የተለያዩ ሆርሞኖች፣ የተለያዩ የሚሰጡት ነገሮች የትም አይሄድም። እኛው ጋር እየመጣ በሽታ ነው የሚሆንብን እና ከቻልን ወተትን organic ን ገዝታችሁ መጠቀም ምንችል ከሆነ እሱ ራሱ ቢቀርብንና ወተት ውስጥ የምናገኘው ካልሽየም እና ቫይታሚን ዲዎችን በሌላ ከአትክልቶች ውስጥ ከተለያዩ almond milk ውስጥ ልናገኝ እንችላለን። እና እኔ በበኩሌ ትቻለሁ ወተትን፣ ትልቅ ለውጥም አይቼበታለሁ። እና ወተትን ለማቆም ወተት፣ ስጋ፣ እነዚህ ነገሮችን ለመቀነስ እንሞክር። ውብ ሆነን ለመቀጠል ከፈለግን አትክልት ላይ በቀን አንድ ፍራፍሬ፣ apple ሊሆን ይችላል፣ berry ዎችን፣ blueberry፣ blackberry፣ raspberry፣ strawberry፣ እነዚህ berry ዎችን ለማግኘት እንሞክር። ከዛ ሙዝም ሊሆን ይችላል፣ apple ሊሆን ይችላል፣ ብርቱካን ሊሆን ይችላል። የተቻለንን አንድ ፍሬ fruit ለማግኘት እንሞክር በየቀኑ። ሌላኛው ያንን ቻናል እዩበት ያልኩት እኔም ልድገመውና ውሃ መጠጣት አልችልም አይጠማኝም የምንል ሰዎች ውሃ የግድ እንደዚህ አድርገን እችን የምታክል ውሃ መጠጣት ሳይሆን ይህንን የሚያክል 10 ብርጭቆ ውሃ የግድ መጠጣት አለብን። የግድ ማለት ነው። 10 ብርጭቆ ወይንም ደግሞ አንድ ይህንን የሚያክል 2 ሊትር ውሃ ለሴቶች 2.7፣ ለወንዶች 3 ነጥብ ምናምን ሊትር ይባላል። ያንን ቻናል ያንን ሰውዬ ብታዳምጡት የበለጠ ደስ ይለኛል። በአጠቃላይ ግን ውሃ አይጠጣልኝም፣ አይጠማኝም፣ አይጥመኝም፣ ደስ አይለኝም የምትሉ ውድ እህቶቼ ማለት ነው። ሰው ሲታመም፣ በካንሰር የሚታመሙ ሰዎች ኪሞቴራፒን ይወስዳሉ። ኬሞቴራፒ ራሱ ኬሚካል አሲድ ነው፣ ያቃጥላል፣ ያማል፣ እሱም ይዋጣል ሲታመም ማለት ነው። ሰው ጤነኛ ሆኖ እንዴት ነው ውሃ የማይጠጣው? ስንት ነገር ያለቀልቅልናል መሰላችሁ? ስንት አይነት ቆሻሻ ነገሮች ውስጣችን አለ መሰላችሁ? እንዴት ቆዳችን እንደሚያምር፣ እንዴት ጤናማ እንደምንሆን ታያላችሁ። በአጭር ጊዜ ውስጥ ውፍረቱም ይሄዳል። ይህ የሚያስጨንቀን ቦርጭም ይሄዳል። ጸጉራችን ይስተካከላል። በቀን at least 2 ሊትር ለመጨረስ ጀምረን አንድን ውሃ ለመጨረስና 10 ብርጭቆ ውሃ በየሰዓቱ አከፋፍለን በአንዴ መጨረስ የለብንም። እስከ ማታ ድረስ ለመጨረስ እንሞክር። ሰው እኮ ሲታመም የሚመር ነገር ላለመሞት ሲባል፣ ላለመታመም ሲባል ሮጥ ብለን የተሰጠንን መድኃኒት ሲያመን እንውጣለን፣ ለመዳን ስንል ማለት ነው። ያንን የሚመር መድኃኒት መርፌ እንወጋለን፣ surgery ይደረጋል። ሰው ችሎ አይደል? ውሃን እንዴት በሰላሙ ጊዜ ከውሃ የበለጠ የሚጣፍጥ ነገር የለም። ውሃ እንጠጣ፣ ውሃ በደንብ እንጠጣ ውድ እህቶቼ። ሌላኛው ቆዳችንን በደንብ moisturize ማድረግ አትርሱ። በደንብ ማለት ነው መቀባት አለብን። የሆነ የሚስማማችሁ ነገር፣ በቃ የሚስማማችሁ ነገር ክሬም ነገር፣ በተለይ night cream ን ማታ ማታ እንቀባ። በሳምንት አንድ ቀን deep clean scrub አድርገን፣ cleanse አድርገን በደንብ ደግሞ በሳምንት አንድ ቀን take care እናድርገው ቆዳችንን ማለት ነው። ውሃና እንቅልፍ ላይ በደንብ እንስራ። ሌላኛው ደግሞ ምግብ እንምረጥ በተቻለን አቅም ማለት ነው። ምግብ መምረጥ ከድሎት፣ ከምቾትና ከገንዘብ ጋር ወይንም ከቦታ ጋር የሚሄድ ነገር አይደለም እና በተቻለን አቅም ቅድም እንዳልኩት smart መሆን ነው፣ ማሰብ መቻል ነው። በተቻለን አቅም ማለት ነው። ለጨርቆች፣ ለክሬም፣ ለቅባት አይነት፣ ለተለያዩ ነገሮች እናወጣ የለ። እስቲ ደግሞ ለውስጥ የሚገባው ነገር ነው ወሳኝና በተቻለን አቅም አረንጓዴ ነገሮችን ለመብላት እነ spinach፣ broccoli፣ ጎመን፣ ጥቅል ጎመን እነዚህ ነገሮችን እንመገብ እላችኋለሁኝ። እንግዲህ የጠቀመኝ ነገር ይሄ ነው። የጸጉር ማስክ፣ የቆዳ ማስክ፣ ክሬም፣ የተለያዩ በየቀኑ የምንገዛው የምናደርገው ነገር ከውስጥ ካልተስተካከለ ትንሽዬ ለውጥ ሊያሳይ ይችላል። የሚረዳው በደንብ ፍልቅቅ አድርጎ ግን ጥሩ ለውጥ የሚያሳየን ከውስጥ ያለው ነገር ነው። ቦርጭን ለማጥፋትም ደግሞ አብዛኛውን ጊዜ ለጤናችን መጠጣት ያሉብን የሻይ አይነቶች የእርድ ሻይ፣ green tea ወይንም አረንጓዴ የሻይ አይነቶች፣ የዝንጅብል ሻይ፣ ከዝንጅብል ጋር ቡና መጠጣት ቡና የሚያቃጥለን፣ ዝንጅብል የሚጎዳንና ማይስማማን ከሆነ የደም መርጋት ወይንም የደም መቅጠን መድኃኒቶችን እና ከደም ጋር ችግር ላለባቸው ሰዎች መድኃኒት ዝንጅብል አይመከርም እና ከባለሙያ ከዶክተሮቹ ጋር ተማክራችሁ ዝንጅብል መውሰድ ትችላላችሁ። ከደም ጋር ችግር ያለብንና የደም ጋር የተያያዙ መድኃኒቶችን የምንውጥ ከሆነ ግን ብዙም አይመከርም ዝንጅብልና ግን ለሌላ ሰዎች ጨጓራን አይነካም። አንዳንድ ሰውን የፈለገኝን ያህል ብጠጣ እኔ ምንም አያደርገኝም፣ ሌላን ሰው ጨጓራውን ሊጎዳው ይችላል። የሚያቃጥላችሁ ሰዎች ካላችሁ ሐኪም ለራሳችሁ ራሳችሁ ናችሁ እና ስንበላ ስንጠጣ የማይስማማን ነገር በሌላ ነገር መቀየር ነው። የምንጠብቀው ነገር ምንም የለም።
አይ ይጠቅመኛል ብለን አንውጠውም። ውስጣችን የሆነ reaction ካሳየ እንተዋለን ማለት ነው። በሌላ ነገር እንቀይራለን እና ዘንጀብል የሚስማማችሁ ከሆነ እንደዛ እናድርግ። ጮማ ነገሮችን፣ ጨው ነገሮችን፣ የታሸጉ የጁሳ ጁስ በተለይ ለስላሳ፣ ሚሪንዳ፣ ፔፕሲ፣ ኮካ ምናምን የሚባሉ ነገሮችን completely ማቆም አለብን። ምንም እንኳን አላስፈላጊ ውፍረት ባይኖረን፣ ሸንቀጥ ያለን ጥሩ አቋም ላይ ብንሆን እነዚህ ጣፋጭ ነገሮች መቅረት አለባቸው። ውፍረትን ብቻ ለመከላከልም ሳይሆን ቀጭንም ሆንን የተለያዩ በሽታዎች ሊያጠቁን ይችላሉ። ቆዳችን በጣም የተቃጠለ ሊሆን ይችላል። እነዚህ ነገሮች ለመጠገን በፍጹም ለስላሳ ነገሮች እንዳትጠጡ፣ በፍጹም። ማንንም ጠይቁ፣ አንብቡ፣ research ም አድርጉ። ከጥቅሙ ምንም 0.000 ነጥብ ጥቅም የለውም። ለስላሳዎች ሚሪንዳ፣ ፔፕሲ፣ ኮካ ምንም ጥቅም የለውም። ጉዳቱ ግን በእጥፍ እጥፍ፣ ሰው ጥቅም የሌለው አምስት ነገር 5 ሳንቲም ጥቅም የሌለው ጉዳቱ ደግሞ በእጥፍ የሆነን ነገር ሰው በእጁ ይጠጣል። ምን ጠጣው እኮ መጣፈጥ ይጣፍጣል፣ ግን smart ሆነን ካለየን የሚጣፍጥ ነገር ሁሉ ካስገባን መጨረሻ ላይ ያሳዝነናል። ይሄ ቆዳ ይጠይቀናል። ይሄ ጤናችን ያስከፍለናል ብዙ ነገር። እና ውዷ እህቴ ራስሽን ለማንም ሳይሆን ለራስሽ ብለሽ ራስሽን ጠብቂ እልሻለሁ። ይህንን ነው ያሰብኩት መናገር የፈለግኩት። ቦርጭን ለመቀነስ፣ ውፍረቶችን ለመቀነስ፣ ነገሮችን ለማስተካከል ምግብ ላይ ልንሰራ ይገባል። Exercise ማድረግ አለብን። Exercise ለማድረግ አሁንም ምቾት፣ ቦታ፣ ሀገር ምናምን አይጠይቅም። አሉ የተለያዩ exercise ኦች። ሰዓትሽን ቆጠብ አድርገሽ exercise ኦችን መስራት፣ ምግብ ላይ መስራት፣ መጠጥ ላይ መስራት፣ እንቅልፋችን ላይ እንስራ እላችኋለሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። እንግዲህ ራስን መጠበቅ ወንጀል አይደለም፣ ትርፍ ነገር አይደለም፣ ምቾት አይደለም እንዳልኩት፣ ወይንም ቅብጠት ወይንም ሀራም ነገር አይደለም እና ራሳችንን ጥሩ በሆነ መልኩ ጥሩ የሆነ የ life style ን እንከተልላችኋለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት። ቻው ቻው።